ሰላም ጤና ይስጥልኝ። ጠበቃ አዲሱ አልጋው ነኝ። ለመሆኑ ስለ ውርስ ማጣራት ምን ያክል ያውቃሉ? የሰው ልጅ በዚች ምድር ላይ ዘላለማዊ አይደለም። እድሜው መግፋቱ፣ መቃብሩ መማሱ፣ ነፍሱ ከስጋው ተለይታ የሞትን ጽዋ መጎንጨቱ አይቀሬ ተፈጥሯዊ ክስተት ሲሆን በቆይታውም ከኑሮ ጋር በሚያደርገው ግብግብ ተሳክቶለት ሀብት ሊያፈራ ይችላል። ነገር ግን አንጋፋው አርቲስት ሂሩት በቀለ ሕይወት እንደ ሸክላ በተሰኘው ጡም ዜማዋ ጣሪያና ግድግዳው በወርቅ ቢሰራ፣ ገንዘብ ተቆልሎ ቢመስልም ተራራ፣ በከፋው ጨለማ በዚያ በሞት መንገድ ተከትሎ አይሄድም ሀብት የስጋ ዘመድ ብላ በሰረቅራቃ ድምጿ እንዳዜመችው የሰው ልጅ ሲሞት ከታሸገበት ሳጥን፣ ከተገነዘበት ክር፣ ከተጠቀለለበት እራፊ ጨርቅ ውጭ ተቀጥሎት መቃብር የሚወርድ ንብረት የለውም። ስለሆነም ሕይወቱ ካለፈበት ቅጽበት ጀምሮ ሟች ያፈራውን ንብረት የሚጠቀሙበት በሕይወት ያሉ ሌሎች ሰዎች ሲሆኑ እነዚህ ሰዎች የሟችን ንብረት የሚወስዱትም በውርስ መሰረት ነው። ሀገራት ውርስን በተመለከተ እንደ ሃይማኖታዊ፣ ባህላዊ እሴታቸውና የስልጣኔ ደረጃቸው የተለያዩ ሕጎች ያሏቸው ሲሆን በኢትዮጵያም በ1952 ዓ.ም ላይ በወጣው የፍትሐ ብሔር ሕግ ከአንቀጽ 826 እስከ አንቀጽ 1025 ድረስ ባሉ ድንጋጌዎች ላይ የውርስ ጉዳይ ተካቶ ይገኛል። ስለሆነም የሟች መብቶችና ግዴታዎች ወደ ወራሾች የሚተላለፉበት ስርዓት ምን መሆን እንዳለበት በዝርዝር የተቀመጠ ሲሆን ለዛሬው ግን የውርስ ማጣራት ተግባር በምን አግባብ እንደሚከናወን፣ የውርስ አጣሪው ስልጣንና ኃላፊነት ምን እንደሆነ፣ በፍርድ ቤት የጸደቀ የውርስ አጣሪ ሪፖርት ህጋዊ ውጤቱ እስከምን ድረስ እንደሆነ በአጭሩ ለማብራራት ሞክራለሁ። ምንም እንኳ የውርስ ህጉ ቀጥተኛ ትርጉም ባይሰጠውም ውርስ ማጣራት ማለት ሟች የነበረው ሀብት የወራሾቹ ብዛት ስንት እንደሆነ፣ ኑዛዜ መኖር አለመኖሩን፣ ዕዳዎች መኖር አለመኖራቸውና ሌሎች ተያያዥ ጉዳዮች ነጥረው የሚወጡበት ስራ ሲሆን ውርስ አጣሪ የሚባለው ደግሞ እነዚህን ተግባራት ከመፈጸም በተጨማሪ የውርስ ሀብቱ እስከሚከፋፈል ድረስ የሚያስተዳድር ሰው ስለመሆኑ ከአጠቃላይ ህጉና ከጥቁሩ ህግ የመዝገበ ቃላት ወይም Black's Law Dictionary ትርጓሜ መገንዘብ ይቻላል። በኢትዮጵያ የውርስ ህግ መሰረት ሶስት አይነት ውርስ አጣሪዎች ያሉ ሲሆን አንደኛው በኑዛዜ የተመረጠ የውርስ አጣሪ፣ ሁለተኛው በህግ የሚመረጥ ውርስ አጣሪ፣ ሶስተኛው ደግሞ በፍርድ ቤት የሚሾሙ ውርስ አጣሪዎች ናቸው። ውርስ ሟች እንደሞተ ወዲያውኑ ማጣራት መጀመር የሚቻል ሲሆን የሟቹን ኑዛዜ መፈለግና የኑዛዜ ወራሾች እንደ ድርሻቸው ማጣራት፣ ጊዜያቸውን የደረሱ የውርስ ዕዳዎችን መክፈል፣ ሟቹ በኑዛዜ ያደረጋቸውን ስጦታዎችን መክፈል፣ የሟችና ያለ ኑዛዜ ወራሾችን መለየትና ድርሻቸውን ማጣራት፣ የሟች ንብረት ምን ምን እንደሆነ ማጣራት፣ ንብረቱ ዕዳ ወይም እገዳ ያለበት መሆን አለመሆኑን ማረጋገጥ፣ ቀለብ መቁረጥ በውርስ አጣሪ ከሚከናወኑ ተግባሮች መካከል ጥቂቶቹ ናቸው። ይህ በእንዲህ እንዳለ ግን አንድ የውርስ አጣሪ የሟችን የውርስ ሀብት በሚያጣራበት ወቅት ንብረቱ የሟች መሆን አለመሆኑን አከራካሪ ሆኖ ሲያገኘው ንብረቱ የሟች ነው ወይስ አይደለም የሚለውን ጭብጥ በመመስረት የግራ ቀኙን ክርክርና ማስረጃ በመመዘን የመወሰን እንደዚሁም በመቃወሚያዎች ላይም ብይን የመስጠት ስልጣን የሌለው መሆኑ ሊታወቅ ይገባል። የውርስ ማጣራት ውጤት እያንዳንዱ ወራሽ ከውርሱ የሚገኘውን ድርሻ ለይቶ የወራሽነት ምስክር ወረቀት ማስገኘት ሲሆን በወራሾች መካከል አለመግባባት ሲፈጠር በፍርድ ቤት የጸደቀውን የውርስ አጣሪ ሪፖርት መሰረት በማድረግ የድርሻ ክፍፍል ዳኝነት መጠየቅ እንጂ ቀጥተኛ የአፈጻጸም ክስ ማቅረብ እንደማይቻል ልብ ሊባል ይገባል። በመጨረሻም የውርስ አጣሪ ሆኖ የተሾመ ማንኛውም ሰው ተግባሩን በአግባቡ ካላከናወነ ከውርስ አጣሪነቱ ከመነሳት ጀምሮ የፍትሐ ብሔርና የወንጀል ተጠያቂነት እንዳለበትም ሊታወቅ ይገባል በማለት የዛሬውን መልእክቴን እቋጫለሁ። አመሰግናለሁ።